የሚችል ሰው ሀበሻ አብሮት እንዲሄድ ነበር እንጂ ይሄን ሁሉ ነገር እንዳለ፣ ይሄን ሁሉ ጉድ እንዳለ እኔ ራሴ አላወቅኩም። እዚህ ላይ ነው ያወቅኩት። የ20 ወጣት ህይወት እንዳለቀ አሁን እዚህ ላይ ከእናንተ ጋር ሆኜ እዚህ live ላይ ነው እየሰማሁ ያለሁት።
በመሻወር ከጂዛን ወይም ከድንበር በመሻወር እየመጡ ነው ያሉት። በመሻወር ሁለት መኪና ሆነው 76 ሰው ነው የጫነው። አንደኛው 35፣ አንደኛው 36 ይቅርታና አንደኛው 40 ነው የሚባለው። ስለዚህ እየመጡ እያሉ ከሪያድ ወደኋላ 300 ኪሎ ሜትር ቀረው ላይ እዛ ላይ ነው ልክ እንትን አለ አይደለ መርከዙን ከሄዱ ወደዛ በደስታ እየሄዱ እያሉ ሁለቱም ተጋጭተው ነው ይሄ ሊያልፍ የቻለው። አንዱ የኔ ወንድም ነው አብርሽ።
አብርሽ ብሬክስ ማለት ይቅርታ። እና ስለዚህ አሁን እኔ እስኪ ያወራኸው ልጅ ማናገር እችላለሁ? ማለት ወንድሟ ሄዶ አላገኛትም። ለዛ እኮ ለዛ
ተገኝታለች፣ እንግዲህ ተገኝታለች።
ልጅቷ ተገኝታለች። Profile ላይ ያረግሻ ልጅ ኢየሩስ የምትባለዋ ሞታለች፣ ተገኝታለች። የእሷ ፍቅረኛ ተብዬው ደግሞ እሱ ተመቷል፣ ሆስፒታል ነው ያለው። እሱ ነው የነገረለኛ ሲጀመር። እሺ ሞታለች እሷ። ልጅቱ ደግሞ እኔ ዋትሳፕ ላይ እልክልሻለሁ፣ ቁጥሩን share አደርግልሻለሁ ዋትሳፕ ላይ ከፈለግሽ።
ያ ወንድማችን ቋንቋ ስለማይችልና የእህቱን አስክሬን ማግኘት እነዚህ ህይወታቸው ያለፈ 20 ኢትዮጵያውያን ወገኖቻችን እንደ ማንኛውም ኢትዮጵያዊ ሰርቼ ያልፍልኛል፣ እለወጣለሁ ብለው በህገወጥ መንገድ ነው። እንደሚታወቀው ሳውዲ አረቢያ የሚሄድ ሰው አብዛኛው ወጣት በባህር አድርጎ ነው የሚሄደው እና ስለዚህ እነዚህ ልጆች ያንን ሁሉ ሰሃራ፣ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የየመን ከባዱን ጉዞ አቋርጠው ሳውዲ አረቢያ ገብተው ከድንበር በመሸዋር ወደ ሪያድ እየሄዱ እያለ ነው ሁለቱም ሜክኖች፣ እዛኛው ሜክና ላይም ሁለት ሜክኖች ናቸው የተጫኑት። እዚህኛው ሜክና ላይ እና እዛኛው ሜክና ላይ ያሉ የተጫኑ ሰዎች ሜክናቸው እርስ በራሳቸው ተጋጭቶ የ20 ኢትዮጵያውያን ወጣቶች ህይወት አልፏል ማለት ነው። አሁን ግልጽ ነው። የእነዚህ 20 ወጣቶች አስክሬን ደግሞ የሚገኘው በዚህ ሰዓት በዋዲ ደዋሰር ውስጥ አፍላጅ ጀነራል ሆስፒታል በሚባል ሆስፒታል ውስጥ ላይ ነው ያሉት ማለት ነው። አስክሬናቸው እዛ ላይ ነው የሚገኘው። ምናልባት ያልሰማችሁ ካላችሁ እህት ወንድሞቻችሁን በምሽዋር እየመጡ የነበሩ check አድርጉ፣ አረጋግጡ። እስከዚህ ሰዓት በህይወት መኖራቸው አለመኖራቸው ያላወቃችሁ ሰዎችም ልትኖሩ ስለምትችሉ ማለት ነው። አፍላጅ ጀነራል ሆስፒታል ይባላል። ጨርሻለሁ። ልጆች፣ ይህ ነገር በቅድሚያ እናንተ ነው የሚመለከተው። በቅድሚያ ከማንም እና ከምንም በፊት የሸዋ ልጆች፣ እነዚህ ልጆች ሁሉም የወጡት ከሸዋ ልጆች ከሸዋ ውስጥ እንደመሆናቸው መጠን ቅድሚያ ቁጥር አንድ ድምፅ ልትሆኑ የሚገባችሁ እናንተ ናችሁ። ከዛ ቀጥሎ ደግሞ ሁሉም ኢትዮጵያዊ ሰብአዊነት የሚሰማው የሰው ልጅ በሙሉ ለዚህ ጉዳይ ትኩረት ሰጥቶ ድምፅ ሊሆን ይገባል። በመቀጠል ሌሎች ማስተላለፍ የምትፈልጉት መልእክት ካለ እድሉን እሰጣለሁ።
ብሬክስ እንዴት አላችሁ? ሁላችሁም በመጀመሪያ እግዚአብሔር መጽናናት ያድለን ለሁላችንም ለቤተሰቦቻቸውም በጣም እናመሰግናለን እንደዚህ ድምፅ ስለሆንከን ብሬክስ። ሲቀጥል እህታችን ደግሞ እግዚአብሔር ያክብርልኝ። እውነት እኔ የምጠይቀው ሰው በጣም አጥቼ ነበር እና አሁን እኔ የምጠይቅህ ብሬክስ ሆስፒታል ውስጥ ነው ሬሳቸው ያለው ወይንስ የት ነው? ማለት እኔ ጓደኛዬ ናት፣ ያው ከነ ባሏ ነበረች፣ ግን ባሏ ሆስፒታል ተገኝቷል። የእሷ ግን ሆስፒታል ውስጥ እንትን ብሎ ወንድሟ ሊያገኛት አልቻለም። እና እስኪ ሌላ ቦታ ካለ የምታውቀው ካለ በእናትህ ንገረኝ፣ የምታውቀው ካለ ማለት ነው ብርዬ የት እንዳለ።
እንግዲህ ቅድም እዛው ሆስፒታሉ ላይ እህቱን የሞተችበት ወንድማችን በቀጥታ ስልክም ደውዬለት ነበር። አሁንም መንገድ ላይ ነኝ፣ እዛው ሆስፒታሉ ላይ ውዬ የእህቴን አጽም አግኝቻለሁ። ነገር ግን ሆስፒታሉ ስም አፍላጅ ሴንትራል ሆስፒታል ነው የሚባለው። አፍላጅ ይባላል የሆስፒታሉ ስም። አስክሬናቸው ያለው እዛ ቦታ ላይ ነው ተብሏል። ማንኛውም ድምፅ አንዴ የሚረብሽ ድምፅ አለ። ስለዚህ ምናልባት ምሽዋር ላይ በምሽዋር ሲሄዱ የነበሩ እህቶች ወንድሞች ያላችሁ ምናልባት በዚህ 3 ቀን ውስጥ የተፈጠረውን ነገር ያልሰማችሁ ካላችሁ እዚህ ሆስፒታል ላይ ሄዳችሁ ነው ማጣራት ያለባችሁ። ከዛም ባለፈ ደግሞ ይሄ ጉዳይ በቀጥታ ቁጥር አንድ የሚመለከተው ኤምባሲው ነው። እንደ ዜጋ እንደ ሀገር ኤምባሲው ይመለከተዋል። ኤምባሲው ሄዶ በአካል የእነዚህ ልጆች አስክሬን ምን አይነት ሆስፒታል ላይ እንደሚገኝ ሁሉም ነገር አንድ ባንድ ሪፖርት መደረግ መቻል አለበት። ቅጠል አይደለም የረገፈው፣ የወጣቶች ህይወት ነው የረገፈው እዚህ ላይ። ስለዚህ ኤምባሲው እዛ ቦታ ድረስ ሄዶ ያለውን ነገር ሪፖርት እንዲያደርግልን፣ ይሄ ነገር መንግስት ሊያውቀው
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያሳዝነው። የእውነት በጣም ያማል። ለእነዚህ ቤተሰቦች ምን ሊያጽናናቸው ይችላል? በምን ቃላትስ ሊጽናኑ ይችላሉ? ታውቃላችሁ? በጣም ከባድ ነው። የኛ ኢትዮጵያውያን ሞትስ መች ነው የሚቆመው? የት ጋር ነው የሚያበቃው? እንዲህ እየሞትን እስከ መች ነው የምንቀጥለው? ሙሉ የሀገራችን ሕዝብ እኮ ወጣቶች፣ የአስራ ምናምን አመት ወጣቶች፣ 20 እንኳን አይገቡም። አብዛኞቹ 20 እንኳን አይገቡም። አስራ ቤቶች ያሉ ገና ልጆች ናቸው። እናታቸው ጨክና ገበያ እንኳን ልካቸው የማታቅ ህፃን ልጆች ናቸው እዚህ የሚመጡት። ግን እዚህ መጥተው የገደል የሞት እራት ነው የሚሆኑት። ያችን እናት ማን ነው በምን ቃል ነው ልትጽናና የምትችለው? ብቻ አላህ ጀነትን ይወፍቃቸው፣ ለቤተሰቦቻቸውን መጽናናቱን ይስጣቸው። ህመሙ በጣም ከባድ ነው። ያን ሁሉ በረሃ፣ ያን ባህር፣ ከዛ ጭንቀት ወጥተው በጣም ነው የሚያሳዝነው። እዛ ላይ እኮ እንሞታለን ብለው እንኳን ትዝ አይላቸውም። ሞቱ ትዝ የሚላቸው የሚፈሩት ገደሉ ላይ ባህሩ ላይ ነበር። ያን ሁሉ አልፈው ከዛ ጥይት ከዛ መከራ ከእሳት ውስጥ ወጥተው መኪና ላይ ገብተው አስፋልት ላይ መሞት ማለት፣ እርግጥ ሞት የትም ቦታ ላይ ይሞታል። ግን ያኔ እነሱ ደስታ ላይ ነበሩ። እንሞታለን ከዚህ በኋላ ብለው እንኳን ትዝ አይላቸው። ከዛ መከራ ወጥተናል ብለው ነው የሚያስቡት። በጣም ነው የሚያሳዝነው። ሞት በየትኛውም ቦታ አይቀርም። የሰው ልጅ ምድር ላይ ዘላለም አይኖርም፣ አንድ ቀን ይመለሳል። ግን የዚህ ሞት ይለያል። የስደት ሞት በጣም ያንገበግባል። ሟች ሙቷል። ለቤተሰብ፣ ለእናት፣ ለአባት የዘላለም እሳት ነው። መቼም ቢሆን አይጠፋም። ሰዎች ከሰው ሀገር በተመለሱ ቁጥር የኔ ልጅ እንዲህ ይመጣ ነበር። ሰዎች ወደ ሰው ሀገር በሄዱ ቁጥር የኔ ልጅ እንደዚህ ነበር የሸኘሁት ትላለች እናት። እድሜ ልኳን ነው በሱ የምታነባው። ብቻ ከባድ ነው። ወቶ ከመቅረት አላህ ይጠብቃችሁ። በሰላም እንደወጣችሁ በሰላም ይመልሳችሁ። እህት ወንድሞቻችሁ የሞቱባችሁ አላህ ያጽናችሁ። ህመሙ ከባድ ነው። በተለይ ስደት ላይ ሆኖ ቤተሰብን ማጣት በጣም ነው የሚያመው። ማጣት አይደለም በህልም እንኳን ቤተሰብን ሙቶ ስታዩ እውነት ቢሆን ብላችሁ በጣም ነው የምታለቅሱት። ሀቂቃ እኔ በህልሜ አባቴ ሙቶ አይቼው አውቃለሁና አሁን ድረስ ነው የሚገርመኝና በቃ ተነስቼ አገር እያዛልኩኝ በቃ በጣም አለቀስኩኝ። ህልም መሆኑን እያወቅኩ ግን ሁኔታውን መቋቋም አልቻልኩም። ስቃዩን አሰብኩትኝ መቋቋም አልቻልኩም እና በጣም ከባድ ነው። ብቻ ግን እባካችሁን እንደው እባካችሁን ተው ግን አትምጡ። ግን እኮ ከባድ ነው። ትሞታላችሁ አትምጡ ስንላቸው ብንሞት ሞት የትም ቢሆን አይቀርም ይሉናል። ኧረ ተው እዚህ ሀገር እኮ የሰው ሀገር ከባድ ነው ስንላቸው ምን ሆኖ ይከብዳል፣ እዚህም ያው ስቃይ ነው ይላሉ። ለዚህ ሁሉ ሞት ተጠያቂ ግን መንግስታችን ነው። መንግስታችን ተጠያቂ ነው። ለምን ብትሉ አብዛኛውን ወጣት አሁን ላይ ወደ ስደት የሚሰደደው ፈልጎ አይደለም። ሀገራችን ላይ ሰላም ስለሌለ፣ ነጋዴው ነግዶ መብላት ስላልቻለ፣ ገበሬው አርሶ ቆፍሮ ፏጭሮ እንዳይሰራ ጠዋት ማታ ጦርነት እያሉ፣ ምድር ኤሹ እያሉ፣ በዚህ ክፈል እያሉ፣ በዚህ አምጣ እያሉ መኖሪያ ያሳጥተዋቸው ነው። የተማረው ምን ሰርቶ ይብላ፣ የሚሰራ የለም። የሀገራችን ሰላም መጥፋት፣ ሰላም መጥፋቱ ደግሞ ኑሮን አስወድዶታል፣ ችግሩን አባብሶታል። እንደዚህ መኖር ሲያቅታቸው የመጨረሻ አማራጫቸው ምንድን ነው? በቃ ሀገራችን ላይም ሰርተን ካልተለወጥ፣ ሰርተን መኖር ካልቻልን፣ እዚህ አማራጫችን መሰደድ ነው። ወይ እንሞታለን ወይ ያልፍልናል ወይ ያልፍብናል ብለው ነው አብዛኛውን ሰው አሁን ወደ ስደት የሚመጣው። ስለዚህ የሀገራችን ሰላም መመለስ አለበት። እሱን ደግሞ የሚሆነው መንግስት ስራውን በስርዓት ሲሰራ ነው።